ድስት ቢለዋወጥ ወጥ አይጣፍጥም እኮ አይደል? አንዳንዱ ጥበብ ከምን ይጀምራል ስትለው ከጥለት ይልሃል።
ያው አልበም እንጠብቃለን።
እንደ ህንድ ፊልም መቼም እየተረጎምኩ አላወራም። ፍቱት
እንደው ግን የልዑል አሁን የህይወት ፍልስፍና ምንድን ነው?
ኧረ አጨብጭቡ። ናፈቀኝ የእኛ ቤት ጨዋታ፣ ቁርስ ምሳ እራቴ የምየፈገግታ፣ ዘመድ አዝማዱ ጨዋታ ወካ። ደግሞ ስጨርስ ሳቁሽ። እንዲያውም ቴዲ ይኸውልህ ይህንን ቅኔ በመፍታቴ ሰሞኑን ደውለህ ይኸውልህ ዜማ እንድትሰጠኝ ነገር።
ቀጣዩ የአዲስ ዓመት መባቻ ፕሮግራማችን ደግሞ ከአንድ ጎበዝ ድምፃዊ ጋር ቆይታ አደርጋለሁ። ድምፃዊ ልዑል ኃይሉ ይባላል። ከእሱ ጋር አዝናኝ ቆይታ እንደማድረግ ተስፋ አደርጋለሁ። እስቲ በክብር ጋብዣዋለሁ። በክብር
መሴ።
ጤና ይስጥልኝ፣ ጤና ይስጥልኝ።
እንዴት ነህ? አማን ሰላም፣ በጣም ሰላም።
ሰላም ነው? እንዴት ነህ? በጣም ቆንጆ ነህ።
አመሰግናለሁ።
እ? መልክ አለ አይደለ?
አመሰግናለሁ። ያማ
ቆንጆ ነው አይደለ? እሺ፣ በክብር ተቀመጥ።
thank
ልዑል እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ።
እንኳን ለአዲሱ ዓመት በሰላም አደረሰ።
እንኳን አብሮ አደረሰን።
ያው አዲስ ዓመትን በሰላም ተቀብለናል።
አዎ በጣም።
አሁን እንኳን ከዘመን ዘመን አሸጋገረን።
አሜን።
እኔ የምልህ ፊደል ካስትሮ ነው የምትመስለው። እንደውም ዛሬ አረንጓዴውን ልብስ አልለበስክም እንጂ።
አዎ ብዙ ሰዎች ይላሉ። ለምን መሰለህ አሁን ብዙዎች ኃይለ ሥላሴን ትመስላለህ ይላሉ፣ ነገስታቶችን ምናምን፣ ፊደል ካስትሮንም ይላሉ። Of course ለመሰለህ እንደዛ መሆን ሳይሆን ያው መሰረት ይኖረዋል እኮ ስላወራኸው ግን no style ስለመረጥክ አይደለም እንዴ።
እንዴት መረከው? style ኡ እንዴት መረከው?
አንዳንዴ እኮ ድስት ቢለዋወጥ ወጥ አይጣፍጥም እኮ አይደል? ስለዚህ ያው ተፈጥሮ ከሌለ አይሆንም።
Okay። አዎ እኮ የ green ትለብሳለህ፣ green ኮፍያ፣ green ኮት እና እንደውም ዛሬ ጂንስ።
መሰረት ስላለው ነው። በነገራችን ላይ ፊደል ካስትሮም የኛ የቤተሰባችን ዘመድ ነው። እንዴት ብትል አሁን ብዙ ጊዜ ሰዎች ለየት ያለ ነገር ስታወራ ይደነግጣሉ።
እሺ
እኔ አባቴ አክስቶቼና አጎቶቼ ኩባን የተማሩት ጓድ መንግስቱ ኃይለማርያም ልከዋቸው ማለት ነው።
እሺ እሺ
አያቴም ደግሞ ለሀገሩ የተሰዋ ጀግና ዘመነ በሪሁን አላባሽ ንጉሴ እራቴ ነው የሚባል አንበሳ አያት ደግሞ አለኝ።
እሺ።
በጣም የተከበረ ሰው ነው። ቤተ መንግስት አካባቢ ነበር። ከባድ የሆነ መሰረት ያለው ቤተሰብ ነው ማለት ነው። አሁን እናቴንም ደግሞ ብትመለከት ሌላ ታሪክ ነች። እሱ ግን ብዙ እኔ ስለ ግል ህይወቴ ምናምን ማውራት አልወድም። እንዲያውም እቃወማለሁ ይሄን ነገር። ምክንያቱም አንዳንዱ ሰው ይመጣና የሆነ interview ላይ እንትናና እንትና ተጣልተው እኮ እንትና አስታርቋቸው ምናምን ሰው አያገባውም። ምክንያቱም ማህበረሰባችን አእምሮ ሳይታወክ ጤነኛ ሆኖ ነው መኖር ያለበት።
ልክ ነው።
ምክንያቱም አጀንዳ በየቀኑ እየተሰጠ ስለ አንተ ህይወት ሳታስብ ስለ ሰው ህይወት ታስባለህ። እንትና እንዲህ ተባለ ይባላል። ህፃናቶቹ ይከሽፉብናል፣ ትውልድም ከሽፎብናል። በነገራችን ላይ መሴ ትላንትና እዚህ ፕሮግራም ላይ ስቀርብ ትንሽ ክብር የተሰማኝ ፕሮፌሰር ኃይሌ ገሪማን እንግዳ አድርገህ ነበር። በጣም የተከበሩ ሰው ናቸው። ብቻቸውን ሀገር ነው የምታየው ታውቃለህ። እሳቸውን ስታይ ይሄ ኢትዮጵያዊነታቸው ላይ ያለው ኩራት፣ ክብር፣ አገር ተሻግረው ሄደው አሁንም የኢትዮጵያዊነትን መንፈስ እንደ እሳቸው አይነት አባቶች የሉንም። አሁን የሚገርም የሩቅ የባዕድ ባህል በክሎታል ትውልዱን። እንዴ የሆነ ቦታ ላይ እኮ አሁን እኔ የሆነ ነገር ስላለኝ እኮ ነው ተጠርቼ የማወራው።
ልክ ነው።
ልቀባጠር አላወራ መዋረድም አለው።
ልክ ነው።
By the way interview ዝም ብሎ ማውራት ብቻ ሳይሆን የብዙ ሰዎችን ህይወት ያበላሻል። የብዙ ሰዎችን ህይወት ደግሞ እውነተኛ ከሆነ ትልቅ ያደርጋል። ስለዚህ አንዳንድ ጊዜ ከማይክ አጠገብ ገለል መደረግ ያለባቸውም ሰዎች አሉ።
አለ።
ብዙዎች በጣም
እሱ በደንብ እናወራለን ባለበት እና
እንግዲህ አዲስ ዓመት ስለሆነ ሞቅ ሞቅ እናደርገዋለን። አይዞህ ችግር የለም ችግር የለም።
ስለዚህ ፊደል ካስትሮን የመረኩበት style በምክንያት ነው ማለት ነው።
No ለምንድን ነው ካስትሮ ፋቲክህን የማትቀይረው? ለምንድን ጺምህን መቼ ነው የምትቀይረው ሲባል እንዲያውም አንድ በጣም ማደንቀው ትልቅ ጋዜጠኛ አለ እሸቴ አሰፋ። የሚገርም ነው ድምፁ በፋርማሲ ደረጃ መሸጥ ያለበት። ብዙዎች እሱን እየሰማን እንተኛለን ይላሉ። ይህን ታውቃለህ?
ልክ ነው።
Therapy እኮ አንዳንድ ሰው ሲያወራ ሊያምህ ይችላል። አንዳንድ ሰው ደግሞ ሲያወራ በጣም የምትወደዋል። እንዲያውም ምን ይላል? የእሸቴ ድምፅ ደስ ይለኛል፣ እስቲ ትንሽ ልሞክረው፣ አዲስ ዓመት ስለሆነ ፏ እያለን እሺ፣ እኝኛ አይደለም፣ አይዟችሁ እንዳትጨናነቁ። በመቆያችን እናቆያችሁ።
አይቆረጠም የብረት ቆሎ፣ አይወረወር የእሳት አለሉ። የቻይናው ፕሬዝዳንት ሺንግ ጂንፒንግ ቻይናን መምራት ከጀመሩ 20 ዓመት አስቆጥረዋል። ለምዕራባውያኖች የጎን ውጋት፣ ለአሜሪካኖቹም ራስ ምታት ሆነዋል ይላል እና ባርባራ ካስትሮን ትጠይቀዋለች። ካስትሮ መቼ ነው ጺምህን የምትቆርጠው ስትለው፣ ተይ ባርባራ፣ የኩባ ሕዝብ ካለፈለት በኋላ እቆርጧለሁ ብሎ መለሰላቸው። ስለዚህ አንዳንድ ጊዜ ዝም ብሎ 80 ልብስ እየቀያየሩ አይምሯችን እዛው ደርቆ ከሚቀር ባለንበት ጸንተን ኢትዮጵያዊነታችንን ደርባባነታችንን ይዘን መዝለቅ። እኔ ሁልጊዜ እንዲያውም አበሻ ልብስ ቢለበስ ደስ ይለኝ።
እውነትን ነው። እሱስ የኔ ስሜት ነው። ትክክል ነው።
አዎ ይደብራል። ወንድ ልጅ skinny ምናምን አድርጎ ያሳፍራሉ እኮ። እንደዚህ የለም እኮ ገብርኤልን።
እንደነሱ የባህል ሁሉ ጊዜ ቢለብሱ ጥሩ ነበር። አዎ እሳቱ ምንድን ነው? ልዑል እሳቱ ይባላል። አሁን ልዑል ኃይሉ ነው ስምህ።
ልዑልማ ልዑል ኃይሉ።
ልዑል ኃይሉ።
አዎ ልዑል ኃይሉ እሳቱ አይደለም፣ እሳቱ ሰዓትም እኮ ነው። ካልበሜም የተወሰደ ነው። ተፈጥሮዬ ደግሞ የእኔም እሳት ነው። ኮከቤ ሌዮ ነው፣ የአንበሳ ማለት ነው።
እሺ።
እና አንዳንድ ጊዜ ከጊንጥ ጋር ከምናምን ጋር ስትገናኝ ያው crash ያደርጋል፣ ትጣላለህ። አንዳንዴ የሚያስቅ እኮ ነው መሴ። አሁን ጨዋታ እንጫወታል፣ አዲስ ዓመት ነው። እኔ by the way እንደ ሚሳይል የሚምዘገዘግ ጨዋታ ይችላል።
እሺ።
ይኸውልህ አንዳንድ ጊዜ ወጎጉ እኮ ተይዟል፣ ያስቃል። የሆነ ስቱዲዮ ስንሄድ አንድ ወንበር ላይ ስንቀመጥ እኩል የሆነን ይመስላችኋል። ድንገት የሆነ መንገደኛ የሚመጣና ምን አለ መሰለሽ አሁን ይላል። ሮናልዶ የሚባል ተጫዋች ታውቁታላችኋል? አረብ ሀገር ሄደ እና አረቦቹ ጋር ተደባልቆ እነሱ ለ promotion ነው የወሰዱት ሮናልዶን። ደግሞ ስጨርስ ሳቁሽ መፍትሄ እንዳትፈልጉ ፍንድት ነው የምትሉት። እና ሮናልዶ ሲያቃብላቸው ብዙዎቹ ያበዱ አሉ። ሮናልዶ ነው የሆነው መስሏቸው።
እሺ።
ያስቃል እኮ ሮናልዶን ያቃበላቸው እነኛ አረብ ሀገር ተጫዋች ኳስም አይችሉም። ይኸውልህ ቅኔ ነው የምናወራው። እንደ ህንድ ፊልም መቼም እየተረጎምኩ አላወራም። ፍቱት።
መኖሪያ ቤቶችን በ35% ቅናሽ ከቴምር ፕሮፐርቲስ በፒያሳ፣ በአያት፣ በሃይሌ ጋርመንት፣ በሶማሌ ተራ በሚገኙ ሳይቶቻችን ላይ ከ10% ቅድመ ክፍያ ጀምሮ ለአዲስ ዓመት ልዩ ቅናሽ የቤት ባለቤት ልናደርጎት መጥተናል። 40% ቅድመ ክፍያ ለሚከፍሉ 20% ልዩ ቅናሽ ከረጅም የእፎይታ ጊዜ ጋር፣ በተጨማሪም ከ30 እስከ 35% የሚደርሱ የበዓል ቅናሽ አዘጋጅተን እየጠበቅናችሁ እንገኛለን። ልብ ይበሉ፣ ይህ የሚቆየው ለአጭር ጊዜ ስለሆነ ፈጥነው ይደውሉ። መልካም አዲስ ዓመት። ቴምር ፕሮፐርቲስ።
በጣም እኮ ነው የሚያስቀው። አንዱ በእንግድነት የሆነ ስቱዲዮ ሄድኩኝና ያው ድምቀት አለኝ ጓደኞቼ ብዙ energy ን ለነሱ አድርጌያለሁ። አሁን ግን ከዚህ በኋላ ለራሴ ነው energy ን የማደርገው። እኔን የማይረዳኝ ሰው በሽተኛ ነው። መድኃኒዓለም በቃ መረዳት። አንደኛ አያቴን ያሳደገችኝ እኔ ጸዳ ብዬ ነው ያደግኩት። ይሄ ጭንቀት ምናምን እኔ አልወድም እና አንዳንዱ ተጨንቆ ያስጨንቃል መስዬ። እኔና ነዋይ በጣም እንደምንዋደድ ታውቃለህ።
አውቃለሁ። ለምንድን ነው የምትወደው ግን አንተ ነው አይደል?
ነዋይ ሀገር ነዋ። ምን ብለህ ትጠላዋለህ? ነዋይ እኮ ቢሳሳትም ምንም አድርገህ ልትጠላው አትችልም። የክብሬ መመኪያ፣ የሀገር ፍቅር ያለው በጣም ተወዳጅ ደግሞ የሁሉም ሰው ቤተሰብ እኮ ብዙ ሰው ነዋይን እንደራሱ ነው የሚያስበው ታውቃለህ።
አዎ።
ቅኔ ነው እንጂ ሀገር እኮ ጥላሁን ገሰሰ ነበረ። አሁን ያለን ነዋይ ነው።
ለዛ ነው የምትወደው በጣም።
በጣም እንዴ ነዋይን ከጠላህ አንተ በሽተኛ እንዴ። ለምን ሞቅ ግን አታደርጉትም? በደንብ እንዲህ እንዲህ ነው እንዴ የሚደረገው?
እኔ የምልህ አይ እኔ ግን የሚገርመኝ ነገር ልዑል አሁን ሳስብህ ሙዚቀኛ ብቻ አይደለም። ለምንድን ነው አርቲስት የማትሆነው? ለምንድን ነው የማትተውነው አንተ? በጣም የትወና
አሁን እኮ አርቲስትና አትሊስቱ ስለተደባለቀ ይመጣና friend ኦች በራሴ YouTube channel ልለቅ ስለሆነ ዘፈኔን ምናምን በቃ follow አድርጉልኝ ምናምን። የእሱ እኮ አይደለም የሰው ዘፈን። ኧረ በስመ አብ አለ ጃሉድ።
ለምን አትተውንም አንተ?
ቤት በኩል እንተውን፣ ቤት በኩል ይሾፋል፣ እንደዚህ ይሾፋል። በስመ አብ መልኩን አያችሁት? ጭንቄው ደግሞ እኮ አሪፍ ነው ምናምን ይላል። እንዲህ ከየፍና አጮልሻለሁ። እኔ ሲጀመር አልለማመጥም ሰው ታውቃለህ። መድኃኒዓለምን ፉገራ አሁን እኛ ከኛ በላይ ፉገራ አለ።
አዎ ግን በደንብ እኔ አሁን ለእኔ በቃ በቃ በ2018 እንደምንም ብለን አንድ ፊልም ላይ
ቤት በኩል እንደ ዘመቻ መምሪያማ ቅድ በቅድ አታስገኝ ባል
መተወን አለ። በጣም የኩመካም የኮሜዲም
አይ ኮሜዲ ማለት ቀልደኛ ማለት ነው። እኔ ቀልደኛ ነው፣ ወግ አዋቂ ነኝ።
የወግ አዋቂ። አዎ። እና acting
ወሬ ደግሞ ሲባል አሁን ወሬኛ ይባላል። ወሬ ማለት በትክክለኛው መንገድ ይሸጣል። ወሬ ብዙ እውቀት በወሬ አይደል ትምህርት ምንማር። ይሄ ልክስክስ የሆነ ወሬ፣ ተራ የሆነ ወሬ፣ ክብረ ነክ የሆነ ወሬ ደግሞ ወራዳ ነው። ስለዚህ ዜናዎች ወሬ እኮ ነው። አሁን ወሬ አይደል እያወራን ያለው፣ ግን ደርዝ ያለው ትውልድ እንዲነቃ እየሳቅንም ደግሞ ሲከፋኝ እያለቀስኩ። አንዳንድ ግን በዚህ አጋጣሚ ትንሽ እንደ ቤተ መንግስት ጠጅ እንዳላጠነክረው እንጂ ጨዋታውን በዚህ አጋጣሚ ትንሽ መቆንጠጥ ያለባቸው ሰዎች አሉ። ይሄ comment የሚጽፉ ማለት ነው። ዝም ብሎ ይመጣና ይደነግጣል። እኔ energetic ነኝ እንደምታይ። ከእንቅልፌ የተነሳው ሻይ እየጠጣው ነበር፣ ምግብ አልበላውም። አሁን ሙሉ concentration እዚህ interview ላይ ስለነበር ማለት ነው። ይሄ አንድ የሙያ ዲሲፕሊን ነው። ምንም ነገር በንጽህና ነው የመጣሁት።
አይ በቃ ስለዚህ
ሁሉም ተቺ እንደተባለው ማለት ነው።
በቃ በቃ ስለዚህ ከልዑል ከድምፃዊነቱ ባሻገር ላለው የአርቲስትነት ችሎታ እስኪ እናድንቀው። በጣም ደስ ይላል። አይ ግን እኔ ሌላው ደግሞ የጋዜጠኝነት እንትንም አለ የክህሎት።
እኔ ጋር የሌለ አለ እንዴ? በነገራችን ላይ አሁን አልበም ልለቅ እኮ።
የምን አልበም?
የፎቶ ልበል የምን አልበም እንዴ? አልበም ነዋ። አንድ ዘፈን ነው ግን አልበም በሉት። አንድ ነው የምለቀው፣ አንድ ነው የምለቀው።
እውነትን በቅርቡ ምን የሚል ነው?
አልነግርህም። አንድ ነው ግን ሁለተኛ አልበም ላውጣ ነው። እንኳን ደስ ያላቸው ልል በሉ እስቲ። በነገራችን ላይ አርቲስቶች ይሄ አትጨናነቁሽ። በጣም የ depression ምናምን ውስጥ ህዝቡ ይከታቸዋል። ጓደኞቼን እኔ በደንብ መንገር የምፈልገው ይጨናነቃሉ። Walk ምናምን ማድረግ አለባቸው አርቲስቶች፣ ከሰው ጋር ማውራት አለባቸው። እናንተን እኔ አሁን አልፈራችሁ። ለምን እንደዚህ ምናምን እና መሴ ማለት ጥበብ ማለት በቃ በልጅነት እና ከብት ስጠብቅ ምናምን አድጌ ከገጠር አጎቴ አምጥቶኝ ምናምን መልክ አልሰራልም፣ አያገባኝ። የራሴን ዓለም ነው የምኖረው። መሰለ ትስቃለህ። እንደ ዛሬ ፈንዲሻውን አይቻልም። አታጨበጭብም? ወይኔ ለማጨብጨብ ይከፈላል። እንደ አይነት ጸዳ ያለ ጨዋታ። አንዱ ዜማ ልስጥህ አለኝ የሆነ ስቱዲዮ ሂጅ። እኔ እንግዳ ነኝ፣ ምንም እኮ አላልኩትም። ይጨነቃሉ ሲያገኙኝ። ኤልያስ ጋር ምና ያለው energy አስቡት፣ ያለው spirit ከባድ ነው። እኔ አሁን ኤልያስ መልካ ጋር የሰራው ልጅ ለሌላ ሰው ላሸበሽብ አልችልም። ይቅርታ አድርጉልኝ፣ ግን እወዳቸዋለሁ ሰዎችን። ሰው እወዳለሁ፣ በጣም ነው ሰው የምወደው እና እግር አጥበን እናውቃለን ስናከብር።
በጣም።
ጓደኞቼን ዘፈን ሲሰሩ አብሬያቸው የምችለውን ያህል አድርጌ አውቃለሁ። ስነካም እሪ ነው የምለው እና የሆነ ስቱዲዮ ሄድኩኝ። እኔ እንግዳ ነኝ አይደለ? ቢተወኝ ሰው አየኝ አየኝና ሉሌ፣ ልጁ ዋልተኛ ዜማ spirit ሉሌ በቃ ነኝ ዜማ እሰጥሃለሁ ምናምን አለ። ስጨርስ አጨብጭቡሽ መፍትሄ። ከዛ ኬት አምጥተህ አልኩት። ዜማ እሰጥሃለሁ ሲለኝ ኬት አምጥተህ አትስቁም እንዴ? ወይኔ አይገባቸው። ዜማ የለውም ልጁ እኮ ቧልተኛ ነው፣ ኮሜዲ እንዴ። ይመጣልህና አንዳንዱ ደግሞ በጣም እኮ ነው የሚያስቀው። ኧረ ዛሬ የአዲስ ዓመት ነው ፍንድሽ ነው የምንለው። አንዱ መድኃኒዓለም ስስቁ ፏ ብላችሁ ሳቁሽ የቤት ኪራይ ምን ደርስ አንዱ አገኘኝና መልክ ሊሰራ ፈለገ። ለምን መሰላችሁ የሚጨነቁት? ኤልያስ ጋር ሄጄ እነሱ ጋር ሲሄድ ኤልያስን ምናምን የሆኑ ይመስላቸዋል። ያው እንደ ሮናልዶ ማለት ነው።
አይ ልዑል ደግሞ የድምፅ ማስመሰል ይችላል። ይሄ ሰው የማን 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 የማን?
አዎ ይችላሉ፣ ብዙ ነገር ኧረ እኔ ይችላሉ፣ ብዙ ነገር ይችላሉ። የፈለግከው አንተንም ይችላሉ።
እሺ
ለሰዓቱ ዜና መሰለ ገብረ ሕይወት ነኝ።
ሌላስ ሌላስ ሌላስ?
እንቅልፍ ያጡ ሕፃናትን በምን ማስተኛት ይቻላል? በዳይፐር። አልሞት ያለ ጠላቶትን በ sniper። ይበላዋል ከልብ እንደ ጅብ፣ ይሰራዋል ከልብ እንደ ንብ።
ሽመልስ በቀለ።
እኔ እንጃ ብቻ።
ስለዚህ ጋዜጠኛ ነበርክ በልጅነት ማለት ነው።
አዎ እንግዲህ ያኔ ሕፃን ሆኜ ዜና by the way አንተ ግዛው ዳኘው የሚባለው ድምፃዊ ይመስላል አይደል አንተ?
አዎ።
እና ያኔ ግዛው ዳኜ ሲሰራ ያኔ ስል ፈልፈልቱ ነኝ እሺ ጩጬ ምናምን ጭንቄ ከባድ ሆነና ምን አስቦ ነው ይላሉ። ሲጣራ እድሜያቸው 60 60 እና ወደ ጨዋታው እንግባ። ከዛ ይኸውልህ ዜና ያኔ የኢትዮጵያ የኢትዮ ኤርትራ እንትን ነበር። ለሰዓቱ ዜና ግዛው ዳኝ ነኝ። የኢትዮ ኤርትራ ጦርነት በዛሬው ዕለት በከፍተኛ ሁኔታ መቀጠሉንና ኢትዮጵያም ድንበሯን ለማስመለስ በባድመ ላይ እየተዋደቀች ነው ሲሉ ተናገሩ ይባላል ግዛው። ያኔ ይህን ወጣና አወራለሁ። ያኔ ደግሞ የጩጬ ዜና አንዲት እንቁራሪት የሰው ውሃ ሰርቃ በመጠጣቷ፣ ድምፄ እንደዚህ ያለም ቆይ፣ አንዲት እንቁራሪት የሰው ውሃ ሰርቃ በመጠጣቷ የመፈንዳት አደጋ ደረሰባት ሲል ዋ ይላል። ያኔ ፈልፈላ ንጹህ ዘመን ነበረ። አሁን ገና ሳወራ ይሄ ልጅ ቅኔ ነው እንደሚያወራው። ኧረ በእናትህ ስንስቅ እኮ ራሱ በስመ አብ። የኔና የጃሉድን ታሪክ ታውቃለህ? ጃሉድ በጣም talented እግዚአብሔርን ጃሉድን ሁላችንም መጠበቅ አለብን።
በጣም
እሺ በጣም ጃሉድ በጣም brilliant ነው። ማርያም ያንን የመሰለ አርቲስት ሌላ ዘፋኝ ቢነካባችሁ ደስ ይላችኋል? እኛም ይከፋናል እኮ አይደል? መፍትሄ ይፈልጋል ሰው። አሁን by the way የአራዳ ልጅ ማለት ምንድን ነው መሰላችሁ? የአራዳ ልጅ ማለት ይሄ ዝም ብሎ መክሸፍ አይደለም። ቀልድ ታወራለህ ወይ ትስቃለህ ወይ ዝም ማለት። ለዛ ለቀልድ ትርጉም ከፈለክ ትጣላለህ። ገብቷችኋል? እና አሁን የገጠመን ነገር ማለት ነው ሊያወራ ነው ሊያወራ ነው እያሉ እየጠበቁ ነው። አላወራም ትፈነዳለህ።
እንትንስ አይ እኔ አሁን ዛሬ scarf ለብሰሃል። እንትን ገጣሚ መሰለኝ።
አርቲስት እኮ ነኝ። ገጣሚ፣ ቀላል ገጣሚ እሳት ነኝ አለው።
ግጥም ትችላለህ።
ብዙ ነገር ነው የምችለው። ቤት በኩል ጎበዝ ለመሰለ ሌላ ሀገር እኮ እንደው አለመታደል ነው። እግዚአብሔርን እኔ ባላገሩን በጣም ነው የምወደው። I respect። እኔ ገበሬ ይሄ ገጠር ውስጥ የሚኖር ሰው በጣም ነው የምወደው። ለምን ብትሉ እነሱ ቅዱስ ህዝቦች ናቸው። እያረሱ በደግነት ሳይንቲስቶችም ናቸው ኢትዮጵያውያኖች እና ክብር አላቸው። አሁን አሜሪካን ሀገር አጭር ሰው ቢገኝ የድንኮች ፊልም ይሰሩበታል። ከዛ ሚሊዮነር ያደርጉት። እኛ ሀገር እኮ የቆንጆ ብላሽ እያደረጉን እኮ እንዴ እናምራለን እኮ እስቲ እንምጣ እንምጣ እንታይ እንጂ።
አንተን የመሰለ አንተን የመሰለ ቆንጆ ከብዙ አርቲስቶች ጋር አንተ በጣም ቅርርብ አለ።
አዎ ሚስጥሩ ኤልያስ መልካ ጋር ስላደግኩኝ እንደ አጋጣሚ በቅርብ አገኛቸዋለሁ።
ምንድን ነው ሚስጥሩ?
በጣም ነው የምወዳቸው። የእነሱን ዘፈን በካሴትም እየገዛው በክብር ነው የምወዳቸው ማለት ነው። እና ከእነሱ ጋር ያለኝም ቅርርብ የወንድምና የታናሽና የታላቅ ነው። አሁን
እኔ ጋር ከተዋወቅነው መጀመሪያ ነዋይ ቤት ነው አይደለ? ነዋይም ጋር ነዋይ ቤት አግኝቻለሁ እና ከብዙ አርቲስቶች የተለየ ቅርርብ አለ።
አዎ አሁን እነሱን እየዞርኩ ስስም ነው እንግዲህ ሙሉ።
ጥብቅ ነው።
አብዛኞቹ አጭር ነበሩ። እየተንበረከኩ እንደውም እግሬን አመመኝ። እንደዚህ ያለ ልትሉ ነው።
እንትንስ ልክ ለኤልያስ መልካ በጣም የተለየ ቦታ ያለ ለምንድን ነው?
ኤልያስ መልካን የሚያክል አለ እንዴ? የለም እኮ የሰው ጥግ እኮ አንተ። እነኚህ ሁሉ ዛሬ የምንወዳቸውን እነ ቴዲ አፍሮ፣ እነ ጎሳዬ፣ እነ ትዕግስት በቀለን፣ እነ አለማየሁ ሂርጶን፣ እነ አብነት አጎናፍርን፣ እነ ዘሪቱን የኢትዮጵያ ሙዚቃ እኮ እንደዚህ ነቅንቆ የያዘ እኮ ነው። ዛሬ ከ20 ዓመት በኋላ እንግዲህ ትዕግስት በቀለን ልናያት ነው። እና አለማየሁ ሂርጶን ዛሬም ስናየው ደስ አይለንም? ኤልያስ ስለሆነ እኮ አሌክስ ያንን ዜማ ስላንቆረቆረ ነው። አለማየሁ ደመቀ ደግሞ ግጥምና ዜማውን ስለሰራ። አንተ በ rhythm እኮ የተሸወደ ትውልድ እንዳለ ታውቃለህ። ምንም አያውቅልም። አሁን አንዳንዱ እንደ እኛ እኮ አፄ ቴዎድሮስን ስናነብን ያደግነው እኮ አንድ ለእናቱ ክረምት ላይ እንዴ ደርዛለን እኮ ኧረ ላሽ ይላል። የሆነ ፈልፈላ መታውን ስለ ታሪክ ላውራ ብትለው ኧረ ላሽ ምንም አያውቅም። ኮብልስቶን ላይ ሲሮጥ ያድጋል። እኛ ጭቃ ውስጥ እያቦካን አለ የሌለ በ2018 መድኃኔዓለም ይህን መንፈስ ይንቀልል።
እስቲ አሁን በጣም ብዙ በወሬ ጠመድኩ። እንደው አንተ ድምፃዊ ነህ እና አንድ ከሰጠኸኝ ብፌ አንዱ ብትዘፍን ለምሳሌ አላርፍም
ምን ልዝፈን?
አንጎራጉርልና እዛ ፊት ለፊት እያዩ እነዚህ ቆነጃጅቶች
ልባችሁን ስልብ የሚያደርግ ልዝፈን?
ዝፈን እስኪ
እንዴት ይሆንላችሁ?
ዝፈን እስኪ።
አልዘፍንም።
እሺ አላርፍም አላርፍም ልቤ አያርፍም
ዘፈን ዘፈን ዘፈን። ልቤ አላርፍም አለ በናፍቆትሽ ነዶ ካለሽበት ሄዶ ወይ አድኝኝ መተሽ አርፌ ልተኛ ተይ አትቅሪ አርገሽኝ ብቸኛ ተይ አትቅሪ አርገሽኝ ብቸኛ።
ልቤ አያርፍም።
Thank you ቴዲ አፍሮ።
ቴዲ አፍሮ አለህ። በቴዲ አፍሮ ላይ ምን እሱ ነው የሰጠህ እንደ ይሄን ግጥም?
አዎ በጣም ልዑል በጣም ጥሩ ልጅ ነው። ነብሱም በጣም ንጹህ ነፍስ ነው ያለው። በእውነት የሚያሳዝን ነፍስ ነው ያለው። እና አንበሳው ያሰብከው ቦታ ትደርሳለህ ብሎ ይህን ዘፈን ሰጠኝ። ቴዲ አፍሮ እወድሃለሁ፣ አከብርሃለሁ። ሰብልዬን ዘፈን ጋብዞልኝ። በእርግጥ አሁንም እዚህ ዘፈን ላይ የሚገርም አለ። እሱን ፈታ እኔ ሸልመዋለሁ። አሁን እዚህ ፕሮግራም ላይ ማር ሲገባ ገዳም ድንጋይ ተንተርሶ ጧፍም እንደመናኝ ይዩት ቢጫ ነብሶ። ቅኔ ነው። ገብቷችኋል? ገብቷል። ከወሎ ነው የመጣሁት ብላ እንግዲህ ፍታስ። ማር ሲገባ ገዳም ድንጋይ ተንተርሶ ጧፍም እንደመናኝ ይዩት ቢጫ ለብሶ። ይሄ ሁለቱ ብቻ መስመር 40 ዘፈን ልፍታው።
ልፍታ ውስጥ
ማር ሲገባ ገዳም ጧፍ ነው። ድንጋይ ተንተርሶ ሊሸጥ ሲል ድንጋይ ላይ ነው ጧፉ። ማር ሲገባ ገዳም ድንጋይ ተንተርሶ ጧፉም እንደመናኝ እዩት ቢጫ ለብሶ። እንደለበሳችሁት ቢጫ አይደል ጧፍ መቅደስ ውስጥ ይገባል። መጀመሪያ ግን ሲሸጥ እናቶች ድንጋይ ተንተርሶ አይደል ሻማ እንዲገጠማል እንደ አንተ ሰው። ኧረ ለቴዲ አፍሮ መድኃኒዓለም እንዴ!
በጣም ይገርማል።
እንዲያውም ቴዲ ይኸውልህ ይህንን ቅኔ በመፍታቴ ሰሞኑን ደውለህ ይኸውልህ ዜማ እንድትሰጠኝ ነገር። ገብርኤልን ይገርማል እኮ እንዴ ጂጂ አትገርምም? ናፈቀኝ የእኛ ቤት ጨዋታ፣ ቁርስ ምሳ እራቴ የምየፈገግታ፣ ዘመድ አዝማዱ ጨዋታ ወካ፣ አንተዬ የጠላው በእኔ ላይ ጠጅ በእኔ ላፍቶ መጣ እንግዳ ሰክሮ ሳይጣላ፣ አያና ድማሙ አያና ድማሙ አያና ድማሙ አያና ድማሙ፣ አባይ ወዲያ ማዶ ትንሽ ሀገር ነች አይደል? ጂጂ ድባብ ነች አይደል? ከመቃብር በላይ ስም ይቀራል ብሎ ፍቅርና ጀግንነት ያውቅበታል ወሎ። ወሎ ልበሰፊ መተኛ ድንኳን አባጋር ይፈራል እንኳን አምላኩን። የራስ አሊ አገር የሴሩ ጓንጉል ይሾማል ይቀባል አቡን ይመስል። አሊማ ብላችሁ እስኪ ስሟን ጥሩ፣ ናና አይደለም የሰው ልጅ ክብሩ። እንዴት ነሽ እንዴት ነሽ የምወድሽዋ፣ እንዴት ነሽ እንዴት ነሽ የኔ ሰለውላዋ፣ የአገሩ አርካል እኮ ሀገረ መንግስት። ኧረ አጨብጭቡ።
እንደው ግን የልዑል አሁን የህይወት ፍልስፍና ምንድን ነው?
ነፃ መሆን ነው። እንደዚህ ግን ደስ አልልም።
በጣም
የተጨነቀ መንፈስ የለብኝም። Energy ይጋባል አይደል? አሁን ደስ ይላል፣ ፊታችሁ ደስ ይላችኋል፣ ትገረማላችሁ፣ እኔ ምናምን ትላላችሁ። ይሄ energy ነው። አንዳንዱ ጥበብ ከምን ይጀምራል ስትለው ከጥለት ይልሃል። እና ይመጣና አንዳንዱ ደግሞ ሀብታም መሆን ይፈልጋሉ። እንግዲያውስ የሀብታም የመሆንን ጥበብ 10ሩን ነጥቦች የሚያስቀምጠውን መጽሐፍ በጃፋር መጽሐፍ ያገኙታል። የህይወትን ፍልስፍና ጥንቅቅ አድርጋችሁ ይህንን መጽሐፍ ካነበባችሁ ሀብታም ትሆናላችሁ ካለ በኋላ ለካ መጽሐፉን ያሳተመው ሰውዬ ነው ሀብታም የሆነው። ብሎ እንዳለ ገዝቶ ገዝቶ መቼ ሀብታም ሆንኩ ይላል። መፍትሄ የራስህ ጋር ሀብት አለ። የራስን ጥበብ ውስጥህን አዳምጥ። ገብቶሃል? እኛ እኮ ወርቅ እኮ ነን እንዴ። እኔ የሆነ ስቱዲዮ እጅ በቃ እሺ፣ እንዴት በቃ ማለት አንዳንዴ ድንዛዜ ውስጥ ድንዛዜ አልበዛም ወይ መፋዘዝ እንደሚ ራሴ ሬጌ እያለኝ ማለት ነው። የሆነ የደከመ ስቱዲዮ እጅ አባ ሬጌ ያለሽ ለካ ራሴ ሬጌ ነኝ። አየህ የራሴን እንዳላይ እኮ ነው አንዳንድ ነገር የሚከልለው። ይሄንን ግፈፍሽ ሁላችሁ ይሄ ፍርሃት ምናምን አውጡ ከውስጣችሁ energy ያችሁን ምናምን ነገር።
በጣም ልክ ነህ፣ ልክ ነህ።
እና ደግሞ ብዙ አሁን እንደ ህንድ ፊልም የሚዘባርቃል። ስለዚህ ብዙ ከሰው ጋር ምናምን ጋብ በጋብ እያደረገ ምን አለ መሰለሽ ይላል። ምንም የለም።
ምን ያዝናናሃል? ልዑል?
ሰው እንደ ሰው የሚያዝናናለን በዓለም እኮ ሰው በዓለም መድረክ ማለት ነው። እኔ አሁን የመጨረሻ ተፈጥሮ ጋር ነው የምኖረው። የሰው character ሁሉ እኮ ያስቃል።
በጣም የሚገርሙ ብለህ የምታስባቸው ሶስት ዘፈኖች ተናገር ብትባል እነማን ተናገራለህ?
የመጀመሪያው የሚገርመኝ የኢዮብ መኮንን ነቅቻለሁ። ብዙ ይገርማል። ኤልያስ ኤልያስ ስለምል አሁንም እላለሁ ምን ታመጣላችሁ? ከኤልያስ ስራዎች በላይ የሚገርም ነገር ምን አለ ብለህ ነው? አሁን ዘሪቱ ትገርምሃለች። የነቅቻለሁ ከዘፈኖች ብዙ አሉ። በእኔ connection እኔ እንደማውቀው ጥልቀት ሁለት ሶስት ብትለኝ 30ም አይበቃኝም። ግን ወፍዬ የመጀመሪያው ዘፈን ነው የኔ ምርጫ። ሙሉጌታ ተስፋዬ አያ ሙሌ።
የአበበ ተካ ዘፈን።
አዎ፣ በዛ ደረጃ ዘፈን የሰማን ሰዎች አሁን የምንሰማው ጉድ ብታልፉ ነው የሚሻላችሁ። እውነት ትውልዱ እየጫጨ ነው እኮ። ነውርን ነውር ተኩላ ወጣች በሚዲያ። አረኛ ገብረኛ
ስለዚህ አንድ ቆይ አሁን አንዱ የኢዮብ ነው ነቅቻለሁ። ሁለተኛው ወፌ ነው።
የኢዮብ ነቅቻለሁ ይገርመኛል።
ወፌ
ቴዲ አፍሮ የኃይለ ሥላሴ ዘፈን ግርማዊነቱ የሚገርሙ ናቸው።
ግርማዊነቱ።
Combination ኣቸው ያስደንቃል።
እሺ ደግሞ አሁን በዚህ እድሜህ ስለ ሶስት ሰዎች አፍህን ሞልተህ ተናገር ብትባል ስለማን ትናገር?
ስለ ኤልያስ መልካ አንድ በላ፣ ስለ ኤልያስ መልካ፣ ስለ ኤልያስ መልካ
አንድ፣ ሁለት። በጣም በልብህ ውስጥ ተጽፏል እሱ። በጣም ይገርማል። አይ ይጻፍ፣ መጻፍ ያለበት ሰውዬ ነው።
ወደፊት ገና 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 ይምዘገዘጋል።
አሁን አይምሮ ላይ የመጣውን አንድ ያንጎራጉርልን ከዘፈን።
የኔ ዘፈን ደጃችን ፊት ለፊት ሆነና መውጫ መመለሻው ጎዳና ቤቴ እንኳን ልቤን ባሳርፈው ይታያል ያንቺ ያልተቆለፈው ሳልጠራ ለምን ትመጫለሽ መግደፌን መስነፌን ስላየሽ በርሽን አይኔን ስላየሽው። እሽ ወፎቹን ኧረ እባካችሁ ገለል በሉልኝ። ደጃችን ፊት ለፊት ሆነና መውጫ መመለሻው ጎዳና ቤቴ እንኳን ልቤን ባሳርፈው ይታያል ያንቺ ያልተቆለፈው ጎዳና። እንዲህ አይነት ዜማ አያምርም? አጨብጭቧ ዜማ እንዴ! በባዶማ አታሰሩኝም።
እሺ በቀጣይ ምን እንጠብቅ ከልዑል?
እንግዲህ በቀጣይ ምን እንጠብቅ? ተአምር ነው እንጂ የሚጠበቀው ሌላ ምን ይጠበቃል?
ያው አልበም እንጠብቃለን፣
እንዴት አትጠብቅም እንዴ? ቀላል አልበም ትጠብቃለህ እንዴ?
ትወና እንጠብቃለን።
አይ አሁን ሁሉም ተዋናይ ስለሆነ አልተውንም። ላስከይፍ ምናምን ወጥቼ አሪፍ አሪፍ እኮ ተዋናኝ እኮ አለ። የሚያስቁ የሚያስቁ ተዋናዮች።
በመጨረሻ በቃ ማለት የምትፈልገው ነገር በእና ልስነባበት።
እኔ ማለት የምፈልገው መድኃኒዓለምን እኔ ከልቤ ነው የማወራው። ደግሞ ይሰራል የማወራው እግዚአብሔርን። ኢትዮጵያ የመጨረሻ ትልቅ ሀገር ነች፣ ገነት ነች። አልገባንም። ኢትዮጵያ ውስጥ ወደ ባላገሩ ምናምን ስትሄዱ የሰው ልጅ ሊኖር የማይችልበት ቅዝቃዜ ውስጥ ይኖራሉ። ወደ ሰሜን ሸዋ ምናምን ስትሄዱ አፋር ላይ የሚኖር አፋር አለ። ያንን ሙቀት ይቋቋመዋል። ምንም አይነት የቴክኖሎጂ ማሞቂያም የላቸውም፣ ማቀዝቀዣም የላቸውም። አየሩም የሚገርም ነው። ብዙ ነገር አለው። ማዕድን ያላት ሀገር ነች። ድሆች አይደለንም። እሺ የሚያስቅ እኮ ነው። አፍሪካን diamond ወስደው the richest country የሚሉን ደንቆሮ ነጮች አሉ። እርስ በእርሳችን ደግሞ አብረን አንድ መሆን ባለመቻላችን የሴጣን መጠቀሚያ ሆንን፣ የባዕድ ሀገር መነገጃ ሆንን። በመድኃኔዓለም በምታምኑት አምላክ ወይ በሴጣናችሁ ተውን። የኢትዮጵያ ሕዝብ ድሃ አልነበረም። ሕዝቡም ክፉ አይደለም። አዲስ ዓመት ከሆነ በቃ በእግዚአብሔር በሰላም አውሎ ያሳድረን መድኃኔዓለም። እኔ እኮ መጥቼ ፎግሬ መሄድ አላቃተኝም፣ ግን ቢያንስ የሆነ ሀሳብ እንኳን ላቅርብ እንጂ እኔ ደከመኝ፣ ማልቀሱም ደከመኝ፣ መሳቁም ደከመኝ። ብዙ ነገር ነበር ያለን። ጥቂት ባለጌዎች ናቸው እያበላሹ ያሉት። ሙዚቃ ልሰራ ስል የገዛ አርቲስቱ ጓደኛ የሆነ ነገር ተደርጎ ኧረ በመድኃኔዓለም ሁሉም በራሱ እምነት ይኑር። በቃ በሰላም እንኑር። በቃ እንደው ስንጣላም እስቲ እንደው ጎረቤትም አይስማብን። መርጦ የተፈጠረ ያለ ይመስል አንቺ ነሽ አካሌ እኮ ብያለሁ። እኔ መሸለም እኮ አለብኝ። ሰው ነው ሀገር ማለት ተራራና ጋራ አይደለም ብዬ ዘፍኜ እኮ ዝም የተባልኩ ልጅ ነኝ። የሰው ልጅ ነው ክብር፣ ጋራና ተራራ የትም አለ። ኧረ ማስመሰሉ ይብቃን እንዴ! ተዋረድን እኮ መድኃኔ ዓለምን ተዋረድን። የለንም እኮ ጸጋው ያለው እኛ ጋር የምንለምነው እኛ። ስስቅም ፖለቲካ፣ ሳለቅስም ፖለቲካ። ጠርተው ያስወሩሃል፣ ከዛ ተቆርጦ ይወጣል። እግዚአብሔር ኢትዮጵያን ይባርክልን። 2018 ችጋርን፣ ዘረኝነትን፣ ቆሻሻ ነገርን ያውጣልን መድኃኔዓለም።
አዎ ያውጣልን፣ ያውጣልን፣ ያውጣልን። Thank you very much። እንደው በመጨረሻ አንቺ ነሽ አካሌ ብለህ ትንሽ አንጎራጉረን እንሰነባበት። ግጥሙ
ወንዝ ምንጭ ውሃ ሜዳ ጋራ ዋሻም አይደለም ዛፍ ተራራ አንቺ ነሽ አገሬ ሆያ ካንቺ ነው ጉዳይ ሃያ መሬቱ አይደለም አገር ጣራው ነፍስሽ ነው ቤቱ የአገር ስፍራው በምን ይበልጥና ምኔን ያደምጥና ያንቺን ፍቅር ቃና የምመለጣና ነፍስሽ ነች ሕይወቴ ሆያ ሆዬ ነፍስሽ ነው ሕይወትሽ ሆያ ሆዬ ክብር ያላት ርስቴ ባለ ነፍሷ ቤቴ ኢትዮጵያ።
ወሸካ ቢላ ሳኒታሻ ወንዝ ምንጭዋ ሜዳ ጋራ።
የሚመራበት ጊዜ ነው።
አሜን። በጣም ወዳችኋለሁ። እግዚአብሔር ያክብርልኝ ሁላችሁም።
Thank you very much.
ቀስዬ
እንግዲህ ተመልካቾቻችን የዛሬው የመሴ ሾው ፕሮግራም ይህን ይመስል ነበረ። ሳምንት በሌላ ጊዜ በሌላ እንግዶች ጠብቃችኋለሁ። እስከ ሳምንት መልካም ሳምንት ይሁንላችሁ። አዲሱ ዓመት የሰላም የጤና ያድርግላችሁ። አገራችንን ሰላም ያድርግልን። ሁላችንም ሰርተን የምንገባበት የምናተርፍበት ጊዜ ይሁንልን። ጤና ይስጠን። ሰላሙን ሁሉ ያጎናጽፍልን።
አሜን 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 አሜን።
መልካም ጊዜ፣ መልካም ዓመት፣ መልካም አዲስ ዓመት።